ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ የተከበራችሁ የባራቴክ ቤተሰቦች? ዛሬ እንግዲህ የማስጎበኛችሁ ከጅጅጋ ተነስተን እስከ ሀረር በምንሄድበት ጊዜ የምናገኛቸውን ከተሞች እንዲሁም ደግሞ ታሪካዊ ስፍራዎችን ይሆናል። ከኔ ጋር አብራችሁ ለመጓዝ ፈቃደኛ ስለሆናችሁ የከበረ ምስጋናዬን አቀርባለሁ። አሁን እንግዲህ ከመናኸሪያ ተነስተናል። መናኸሪያው የሚገኘው ወደ ወጫሌ መስመር ወይም ደግሞ ወደ ሶማሌላንድ ድንበር ራቅ ብሎ ሲሆን ከዛ ተነስተን በመሀል ጅጅጋ ከተማ አቋርጠን ነው የምንሄደው። አሁን በምናቋርጥበት ሰዓት የከተማውን መስፋፋት እንዲሁም ደግሞ የደረሰችበትን ደረጃ ማየት ትችላላችሁ። የአየሩ ሁኔታ እንደምትመለከቱት ደመናማና ደስ ይላል። ይህ የጉዞ የተደረገው በ16/01/2013 ዕለተ አርብ ለመስቀል ዋዜማ ሲሆን ጉዟችንም ሀረር እስኪያስደርሰን ድረስ የሰላም እንዲሆን እየተመኘው ለባራቴክ family አዲስ የሆናችሁ like ማድረጋችሁን እንዲሁም ደግሞ ቪዲዮ ሲመቻችሁ share ማድረጋችሁን subscribe ማድረጋችሁን እንዳትረሱ። የእናንተ subscribe ማድረግ ለእኔ ትልቅ አክብሮትና አድናቆት እንዳለው በዚህ ሰዓት ለማስታወስ እወዳለሁ። አብረን እንጓዛለን። አሁን እንግዲህ ጅጅጋ ከተማ መሀል center ኡን አቋርጠን እየሄድን ነው። እንደምታዩት ጅጅጋን ለማታውቋት ከአዲስ አበባ ወደ 600 ኪሎ ሜትር ርቀት ላይ የምትገኝ የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መዲና ወይም ደግሞ ዋና ከተማ ስትሆን መልኳም ይሄን ይመስላል። የአየር ሁኔታዋ ወይና ደጋ ነው። ወደ 1600 አካባቢ ከፍታ አላት። አየሯ በጣም ደስ ይላል። እችን ትመስላለች ጅጅጋ። እንግዲህ በጣም ብዙ ለውጦች አሉ ጅጅጋ ላይ። አሁን የተለያዩ ሆቴሎች፣ ኢንቨስትመንቶች እየተገነቡ ነው የሚገኙት። የተለያዩ infrastructure መንገድን የመሳሰሉ እየተሰሩ ይገኛሉ። እነኚህ ሁሉ ልማቶች ወደፊት ይቀጥሉ እያለን ጉዟችንን እንቀጥላለን። Like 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 ማድረጋችሁን አትርሱ፣ እንዳትዘናጉ። ይኸው እንደምትመለከቱት ከተማዋን እያቋረጥን ነው። አሁን ኪዳነ ምሕረት ቤተክርስቲያን፣ ይሄ የምታዩት ህንጻ የኪዳነ ምሕረት ነው። ይኸው በሯ እዚህ ጋር ነው። ትልቅ church ናት ጅጅጋ ላይ የምትገኝ ታዋቂ፣ ከጅጅጋ ከተማ መሀል ለመሀል የሚገኝ ይሄ ሁሉ አጥር የእሷ ነው። ኪዳነ ምሕረትን church ከፈለጋችሁ ከውጫሌ ወደ ሀረር በሚወስደው መንገድ በስተቀኝ በኩል ታገኙታላችሁ። ይህንን ጉዞ በምናደርግበት ሰዓት ትልልቅ ሆቴሎችን ከፊቶቻችን እናገኛለን። ከላይ እንደምታዩት ZM International በስተቀኝ በኩል ሲኖር በስተግራ በኩል ደግሞ ኢስታንቡል ሆቴል አለ። ከፊታችን የምታዩት በስተግራ በኩል ያለው ህንጻ ኢስታንቡል ሆቴል ነው። እንዲሁም ከፊታችን ስንደርስ እነግራችኋለሁ ሀምዳቱ ወይም ደግሞ ሀጂ መሐመድ እስማኤል ሆቴል በስተግራ በኩል ሲኖር ትልቁና ደግሞ በጣም ዘመናዊ የሆነው ከፊታችን እንደምታዩት ጅጅጋ ኢንተርናሽናል፣ ይሄ ያላለቀው አዲስ ገና የሚሰራ ህንጻ ነው። ከፊታችን ደግሞ በጣም ቀረብ ስንል እነግራችኋለሁ ጅጅጋ ኢንተርናሽናል የሚባል ሆቴል አለ። በጣም ዘመናዊ ጅጅጋ ላይ ያለ ጥሩ የሚባሉ ሆቴሎች አንዱ ነው ማለት ነው። ይሄ አሁን የምታዩት ከፊት ለፊታችን ያለው ትልቁ ህንጻ የእሱ ቅድም የነገርኳችሁ የጅጅጋ ኢንተርናሽናል ሆቴል ህንጻ ነው። የምንመለከተው አንድ ትልቅ አደባባይ አለ። ሰይድ አደባባይ ይባላል። ወይም ደግሞ በተለምዶ እኛ ሰዎች ፈረሱ ጋር እንቀጣጠር ምናምን ይባላል። እዛ ጋር ትልቅ ኢንቨስትመንት ያለበት ነው። ትልልቅ ሞሎች አሉ፣ ሆቴሎች አሉ፣ የተለያዩ infrastructure አለ። በዚህ ጋር አሁን ወደ ቀኝ በሚታየው መንገድ እዚህ ጋር ወደ ቀኝ ዝም ብለን በዚህ ጋር ብንሄድ ወደ ካራማራ ሆስፒታል እና አውራምባ ወደሚባለው ሰፈር ሲወስደን በስተግራ በኩል ደግሞ ወደ ገበያ center ይወስደናል ማለት ነው። አሁን ቀጥታ እያለፍን ያለ ነው። በዚህ ጋር በስተቀኝ በኩል ያለው አረንጓዴ ህንጻ የጅጅጋ ከተማ ማዘጋጃ ቤት ነው። ከዛ የሄድን በስተግራ በኩል የምናገኘው ካህ ህንጻ ወይም ደግሞ የድሮ መናኸሪያ ወይ ደግሞ ሴንትራል በመባል ይታወቃል ሰፈሩ ማለት ነው። እንደምትመለከቱት የትራፊክ መብራት አስቁሞናል። እዚህ ጋር ትንሽ jam አለ። ሲለቀን እንግዲህ ተነስተን ጉዟችንን እንቀጥላለን። የትራፊክ መብራት ያለው አካባቢ ላይ የድሮ ትልቁ የህዝብ መሰብሰቢያ አዳራሽ ወይም ደግሞ የፖለቲካ የካድሬዎች ምናምን የሚሰበሰቡበት፣ የፖለቲካ ባለስልጣናት የሚሰበሰቡበት፣ ትልልቅ ስብሰባዎች የሚደረጉበት ስንወጣ በስተግራ በኩል ይገኛል ማለት ነው። ትንሽ እንጠብቃለን። አዎ አረንጓዴ በርቷል። አሁን ጉዟችንን እንቀጥላለን ወደፊት። ባጃጇ እስክታልፍ በስተግራ በኩል አድርገህ ሂድ። እንቀጥላለን ጉዟችንን ማለት ነው። በስተቀኝ በኩል አሁን እንግዲህ የብልጽግና ፓርቲ የከፊታችን የምታዩት ትልቁ ህንጻ የብልጽግና ፓርቲ የሶማሌ ክልል ቅርንጫፍ ጽህፈት ቤት ነው። እስቲ ታፔላው ከገባልኝ በትንሹ ቢሆን ገብቶልናል። እንግዲህ እንደምትመለከቱት በጥሩ ዲዛይን የተሰራ፣ ከሱ በመቀጠል በጎን ላይ የመንገድ ትራንስፖርት ቢሮ ነው ያለው። ከተማ እንግዲህ በግራም በቀኝም ሰፋ ያለች ናት። ለጥ ያለች ስለሆነች ብዙም ተራራ ምናምን ስለሌለው ለመስፋት የምታስቸግር አይደለችም። የአየር ሁኔታም ምቹ ነው። እንጓዝ ሀረር እስክንደርስ።
እንግዲህ ይሄ አሁን የምትመለከቱት ከፊታችን ያለ ትልቅ ቡካር ነው። ቡካር ማለት ትልቅ ማከፋፈያ እንደማለት ነው። በጅጅጋ በውጫሌ የሚገቡ ብርድ ልብስ ይታያል፣ ዘይት፣ ወተት፣ ኦሞ፣ ዳይፐር የመሳሰሉ ነገሮች ከውጫሌ ወደ ጅጅጋ ይገባሉ። ስለዚህ እነዚህ ነገሮች በዚህ እናገኛለን። የቬራ ዘይት አለ፣ ኮንፊ ዳይፐር አለ። የተለያዩ በዚህ የቱርክ ጣሊያን እቃ ወደ ተጭነው ይገባሉ ማለት ነው። ጅጅጋ ላይ common የተለመዱ እነዚህ የሚታዩ ነገሮች ናቸው። እነኛ አሁን የሚታየው የኦሞ ነው፣ ዱቄት ሳሙና ኦሞ ማለት ነው። ይህ አካባቢ እንግዲህ በተለምዶ ወይም ደግሞ በፊት በነበረው ስያሜ ሀረር ኬላ ይባላል። ብዙ ጊዜ ከሀረር የሚመጡና የሚወጡ ሰዎች የሚፈተሹበት ቦታ ነው። ኬላ ነበር ሀረር ኬላ፣ ሀረር ጉዞ ሲደረግ የሚፈተሽበት ነው። አሁን እንግዲህ ጉዟችን ቀጥሏል። ጅጅጋን ቆርጠን መሀል ለመሀል ሰንጥቀን እየወጣን ነው የምንገኘው። እንደምትመለከቷት ጅጅጋ እንግዲህ ሰፋ ሰፋ ብላለች። የተለያዩ ጅምር ህንፃዎች አሉ። በቆርቆሮ የታጠሩ ቦታዎች ለኢንቨስትመንት ዝግጁ የሆኑ ሆቴሎች አሉ። ባጃጆቿን እያያችሁ እንግዲህ like share ማድረጋችሁን እንዳትረሱ። ቪዲዮ እንደተመቻችሁ ጅጅጋን ጨርሰን እየወጣን ነው። ከፊታችን ከዚህ ደብዘዝ ያለው ተራራ ካራማራ ይባላል። ካራማራ ተራራ በስያሜ ወር ደግሞ በታሪክ ልታውቁት ትችላላችሁ። ወደዛ ቀረብ ስንል በደንብ ስለ ታሪኩ ትንሽ አወያያችኋለሁ ማለት ነው። ካራማራ ማለት በ1974 በዚያድ ባሬ ታላቋን ሶማሊያ ለመመስረት ሶማሌላንድን፣ ሶማሌን፣ ሀርጌሳን እንዲሁም ደግሞ በኢትዮጵያ ግዛት ውስጥ የምትገኘው ሶማሊያን ጨምሮ እስከ አዋሽ ድረስ ያለውን ግዛት በማስፋፋት ለመግዛትና በስልጣኑ በተለይ በሰዓቱ የነበረውን የስልጣን ሽኩቻ መሰረት በማድረግ አሁን ሄጄ ብይዝ ብገዛ ላሸንፍ እችላለሁ፣ ላስገብር እችላለሁ ብሎ በማሰብ ከ300,000 በላይ ወታደሮችን በማሰማራት ኢትዮጵያን ይገጥማታል። 1974 እንደ ፈረንጆቹ ነው። ከዛ ከ1974 እስከ 1978 በተደረገ ፍልሚያ 78 ላይ ይሸነፋል። ተሸንፎም ይሄ ካራማራ ተራራ ላይ የኢትዮጵያ መንግስት ባንዲራውን የሰቀለበት ከፍተኛ ቦታ ማለት ነው። ልክ ጅጅጋ መውጫ ላይ ወይም ደግሞ ወደ ጅጅጋ መግቢያ ላይ የምታገኙት ትልቅ ተራራ ነው። እዚህ ተራራ ላይ በነበረው ውጊያ ዚያድ ባሬ እስከ አዋሽ ድረስ ደርሶ ነበር ይባላል። ስለዚህ ኩባዎች ወደ 16,000 የሚጠጉ የመኖች አሁን ከመፈራረሳቸው በፊት እንደዚሁ የተለያዩ ወታደሮች ተሳትፏል። ዚያድ ባሬ mechanized ጦር ነበር ነው የነበረውና በተለያየ ብልሃት ተወግዶ የኢትዮጵያ ባንዲራ ሲሰቀል ይሄ ተራራ ላይ ነበር የተሰቀለውና ታሪካዊ ተራራ ነው። ዝናቡ እንግዲህ መዝነብ ጀምሯል። ያው ዝናባችንን ጠረግ ጠረግ እያደረግን እንሄዳለን። ቅድም ጠቆር ያለው ደመና ወደ ዝናብ ተቀይሯል። ዝናብ ካለ ደግሞ ብዙም ካልከፋ ቀዝቀዝ ብሎ ነው የምንሄደው ማለት ነው። አብራችሁ feel አድርጉ፣ አብራችሁ ይመቻችሁ። ባራቴክን like፣ subscribe ማድረግ እንዳትረሱ። አብራችሁን ስለምትጓዙ አመሰግናለሁ። እንሂድ። ወደ ካራማራ ተራራ ተጠግተናል። ከፊታችን የምታዩቸው እነኚህ ቆርቆሮ ቤቶች ማንኛውም ሰው ሲገባም ሆነ ሲወጣ ወደ ጅጅጋ ከመግባቱም ከመውጣቱ በፊት ይፈተሻል። ሲገባ ባዕድ ነገር መሳሪያውን ይዞ እንዳይገባ ነው። ሲወጣም እንደዛው ኮንትሮባንድ ከውጭ ያለ የመጡትን መሳሪያ ምናምን የመሳሰሉ ነገሮችን ይዞ እንዳይወጣ ፍተሻ፣ በጣም ጥብቅ ፍተሻ ነው የሚደረገው። ወደዛም ያልቀረጽኩት ትንሽ ጥሩ ስላልሆነ ነው። ስለዚህ አሁን ያለነው ካራማራ ኬላ ላይ ይኸው እንደምታዩት ተራራው በጣም ሰንሰለታማ ነው። አሁን የምቀርጽበት እንግዲህ ከዚህ ጋር የመጣንበት ነው። ይኸው እንደምትመለከቱት ከዛ ተነስቶ ተራራማ ነው። ተያይዞ ተያይዞ አስፋልቱን ራሱ አቋርጦ ወደ ቀኝ ይቀጥላል። ካራማራ ተራራ፣ ካራማራ ፍተሻ ማለት ነው። አሁን ሁላችንም ወርደን ተፈትሸናል። ፈትሸን ጨርሰን ጉዞ ጨረስን። ካራማራን እንግዲህ ልንሰናበት ነው። ካራማራን ተሰናብተን ጉዟችን ወዴት ነው የሚሆነው? ወደ ሀረር፣ ውቢቷ ከተማ፣ ለምለሚቷ ሀገር ሀረር ጅጅጋ እንግዲህ እየተሰናበትን ነው። ኬላውን ተፈትሸን አለፍን። ካራማራ ተራራን ወደ ኋላችን ትተን ጉዟችን ወደፊት ሊሆን ጀምረናል ማለት ነው። ጅጅጋን እንግዲህ ከኔ ጋር አብራችሁ hi bye በሉልን፣ ተሰናበቷት። እንሂድ ጉዞ። ያው መግቢያውን እያያችሁ ነው፣ የጅጅጋ መግቢያ። ወጣን። በቃ ከዚህ እንደወጣን እንግዲህ ቁልቁለት የሚያጋጥመን ተራራውን ወጥተን ነበር። እሱን ይዘን ወደ ታች መንደርደር ነው። መልካም ጉዞ።
ጅጅጋ እንደወጣችሁ እንግዲህ በጣም በቅርብ ርቀት ላይ የምታገኘው ከተማ አደው የምትባል ከተማ ናት። ትንሽ ከተማ ናት። አሁን ከፊታችን እናገኛታለን። እቺ የምታያት አሁን እየገባንባት ያለችው እቺ በጣም ትንሽ የቀበሌ ከተማ አደው ትባላለች። እዚህ ጋርም አንዳንድ ጊዜ ፍተሻ ኬላ ምናምን ይኖራል። አደው እና አንዳንዴ እንደውም በባጃጅ ሁሉ ይመጣሉ በጣም ቅርብ ከመሆኑ የተነሳ ማለት ነው። እና ሌላው ደግሞ በዚህ መንገድ ላይ በጣም አደጋ ስለሚበዛ ፍጥነት መቆጣጠሪያ በየቦታው ተሰርቷል ማለት ነው። መኪኖች ሲሄዱ ቀስ ብለው እንዲያልፉ፣ ሰው የሚበዛበት ቦታ፣ እንስሳት የሚበዛበት ቦታ ላይ አደጋን ለመቀነስ የተሰሩ ብዙ የፍጥነት መቆጣጠሪያ structure ኦች አሉ ማለት ነው። ሲኖ ቀይ ሽብር አለ ከፊታችን፣ እሱን አልፈን እንሄዳለን። ይህ የተቃና ይሆናል ጉዟችን ብለናል። እንግዲህ ከፊታችን እንግዲህ ዝንጀሮና ጦጣ ልናገኝ እንችላለን። ያው ብዙ ይኸው እንዳልኩት ከፊታችን አሉ ዝንጀሮና ጦጣዎች። ሰዎች በመኪና በሚያልፉበት ሰዓት ምግብ ይሰጧቸዋል። ለዛ ብለው ይወጣሉ። በወጡ ሰዓት ደግሞ የመገጨትና አደጋ የመድረስ እድላቸው የሰፋ ነው። አንዱን አቅጣጫ ብቻ ስለሚያዩ። ስለዚህ ይህን ቪዲዮ የምትመለከቱ ለእንስሳት የምታዝኑና የምትቆረቆሩ እንደዚህ ድርጊቶችን ባታደርጉ ይመከራል። አዋሽ ላይም እንደዚህ ተመሳሳይ ነገር አለ። ጦጣዎች፣ ዝንጀሮዎች ምግብ ፍለጋ አስፓልት ላይ ይወጣሉ፣ ግን ለአደጋ ተጋላጭ ነው የሚሆኑት። አንደኛው መኪና በሚያልፍበት ሰዓት ሳያዩ በመስኮት ሲወረወርላቸው ዘለው እየገቡ እየተገጩ ይገኛሉ ማለት ነው። ስለዚህ እንደዚህ ከማድረግ እንቆጠብ። አሁን ይህን ቁልቁለት ስንወርድ የምናገኛት ከተማ ፋፈን ትባላለች። ፋፈን በከርሰ ምድር ውሃዋ የበለጸገች ናት። ብዙ ጥናቶች ተደርገው ትልቅ አቅም እንዳለ ለማወቅ ተችሏል። ስለዚህ እዚህ አካባቢ ላይ የከርሰ ምድር ውሃ ወይም ደግሞ የ ground water potential ከፍ ያለ ነው። ያው የአንዱ የአደጋ ምልክት እንደምታዩት ኤክስካቫተሯ ወደ ዳር ጥግ ያቆማለች። ከአደጋ ይሰውረን ነው። እኛም በምንጓዝበት ጊዜ መድኃኒዓለም ከፊታችን ይቅደም ይጋርደን። ቀስ ብለን እናሽከርክር። አሽከርክር ረጋ ብለህ አትቸኩል፣ ትደርሳለህ። ማንም የትም ለመድረስ መጀመሪያ ማስተዋልና ረጋ ማለት አለበት። ወደ ፋፈን እንግዲህ እየገባን ነው። እንዳልኳችሁ የከርሰ ምድር ውሃዋ በጣም ከፍተኛ ነው። Potential አላት። አንድ ፋብሪካ እንደውም እንደተከፈተ አውቃለሁ። ፋፈን spring water የሚል የተጣራ ውሃ፣ የታሸገ ውሃ መሸጫ ነበር። አሁን ላይ የስራ እርግጠኛ አይደለሁም፣ ግን ከጥቂት ዓመታት በፊት እንደሚሰራ አምናለሁ። ተፈጥሮ ይህችን ትመስላለች። እንግዲህ በጅጅጋ ሀረር መንገድ ላይ ያሉ ተፈጥሮ እንደዚህ ናቸው። ድንጋያማ ነው፣ ግን አሁን ክረምት ዝናብ ዘንቦ እንደምታዩት አረንጓዴና ለምለም ሆኗል። በጣም ለማየት ለሚያይ ሰው ማራኪ ሆኗል ማለት ነው።
አሁን እንግዲህ ያው ፋፈን ከተማ ገብተናል ማለት ነው። ፋፈን የከርሰ ምድር ውሃ አቅም potential ያለበት ከተማ ናት። እንደምታዩት ገና በማደግ ላይ ያለች ከተማ ናት ማለት ነው። ከፊታችን አንድ መቆጣጠሪያ ጣቢያ አለ። በፌዴራል ፖሊስ እና በጉምሩክ ኮሚሽን ቁጥጥር የሚደረግበት የተለያዩ እቃዎች ቅድም ነግሬያችኋለሁ ከውጭ ሊገባሉ። በተለይ ለሀገር ደህንነት አደጋ የሚጥሉ ለመሳሪያ ያሉ ነገሮች ብዙ ጊዜ ሊያልፉ ይሞክራሉ። ኮንትሮባንድ መድኃኒቶች፣ ልባሽ ጨርቆች ምናምን እዚህ ጋር control ተደርጎ ተፈትሾ የሚታለፈው ከኋላ ራቅ ብለህ ታቆማለህ፣ መኪናን ትወርዳለህ። ከዛ በኋላ ተፈትሸ የያዝከው ነገር ታይቶ ተጣርቶ እንድታልፍ ይደረጋል ማለት ነው። እንደዛ መሆኑ መልካም ነው። ክፉ ነገር ክፉ ድርጊት ለመፈጸም ሀሳብ ያላቸው አንዳንድ ዜጎች የያዙት ነገር እንዳይሳካላቸው አጀንዳቸውም እንዳይፈጸም ይጠቅማል ማለት ነው። ተፈትሸን ጨርሰን ጉዞ ቀጥለናል። የምትቀጥለው ከተማችን እንግዲህ ቦምባስ ትባላለች። ቦምባስ። አሁን እንግዲህ ይኸው ቦምባስ ደርሰናል። ቦምባስ እየገባ ነው። ቦምባስ ደግሞ ሌላ የምትታወቀዋ የግመል ወተት ሀገር ናት። የግመል ወተት በደንብ የሚገኝባት ንጹህ ወተት ያልተቀላቀለ የግመል ወተት እንግዲህ አይፈላም፣ በጥሬው ነው የሚጠጣው። በጣም መድኃኒትነት አለው ማለት ነው። መድኃኒትነቱ ለምንድን ነው? ግመሎች ያው ጫካ በሚውሉበት ሰዓት የተለያዩ ቅጠላቅጠሎችን ስለሚበሉ የነዛ ነገር ንጥረ ነገር ለሰው ልጅ መድኃኒትነት አለው። ስለዚህ በተለይ በሶማሌው ማህበረሰብ በጣም የግመል ወተት ተጠቃሚዎች ናቸው። መድኃኒትነትም ስላለው እንደውም አንዳንድ ሰው እሱን ጠጥቶ ራሱ ይውላሉ። ስለዚህ ቦምባስ ደግሞ በዚህ ትታወቃለች፣ በግመል ወተት አቅርቦቷ ማለት ነው። ከዚህ በመቀጠል የምናገኘው ከተማ ትንሽ አንድ 30-40 ኪሎ ሜትር ከሄድን በኋላ የምናገኘው ከተማ የለውዝ ከተማ የዝሆኖች ማረፊያ የሆነችው ባቢሌ ናት። እንግዲህ ጉዞአችን ወደዛ ነው የሚሆነው።
ወደ ባቢሌ በምንጓዝበት ጊዜ እንግዲህ የተለያየ ተፈጥሯዊ አቀማመጥ መልክዓ ምድሩ በጣም ማራኪ ነው። በጣም ትልልቅ ድንጋዮች ሰው ያስቀመጣቸው የሚመስሉ ቦታዎች አሉ፣ ከፊት ለፊታችን የምናያቸው ማለት ነው። ስለዚህ ጉዟችን የሰላም የተሳካ ይሆናል። Like፣ share፣ subscribe ማድረጋችሁን አትርሱ። Comment ደግሞ ሀሳባችሁን የተመቻችሁን ነገር ጻፉልን፣ ይደርሰናል፣ አነባለሁ። በሰጣችሁን comment መሰረት ማስተካከል ያለብኝን ሁሉ እያስተካከልን ቤተሰብ ሆነን እንቀጥላለን። ሄደናል ሄደናል። 70 ኪሎ ሜትር ናት ባቢሌ ከጅጅጋ ማለት ነው። 70 እየተጓዝን ነው። ባቢሌ አልደረስንም፣ ግን ባቢሌ ከመድረሳችን በፊት እስከ ግራ በኩል የምታዩት አለ፣ ይሄ IDP ይባላል። Internal displaced people፣ በእርስ በርስ ግጭት የተፈናቀሉ ሰዎች የሚኖሩበት መጠለያ ማለት ነው። ይህ እንግዲህ ሶማሌዎች ከኦሮሚያ ክልል ተፈናቅለው በመጡ ሰዓት ከዛሬ 2ና 3 ዓመት፣ ሶስትና እንደዛ 3 ዓመት አካባቢ ላይ የተፈናቀሉ ሲሆን ይህ የሚያሳየን ምንድን ነው? የእርስ በርስ ግጭት አይጠቅምም፣ ለማንም አልጠቀም፣ ጎዳን። አንተ ከሌ ብሔር ነህ፣ አንተ ከሌ ሃይማኖት ነህ ብለን የምናስወጣው፣ ምንገለው፣ የምናርደው ነገር አልጠቀመንም። እኛ ንጹህ ኢትዮጵያውያን ነን። ኦሮሞ ብትሆን፣ ትግሬ ብትሆን፣ አማራ፣ ጉራጌ፣ ወላይታ፣ ሲዳማ፣ ከምባታ ብትሆን፣ ጉራጌ፣ ሁሉም ኢትዮጵያዊ ነው። የአንድ ኢትዮጵያ ነው። የአንድ ኢትዮጵያ ልጅ ነው። ስለዚህ ያ አይጠቅመንም። በቃ ኦሮሞ ወንድሜ ነው፣ ትግሬ ወንድሜ ነው፣ አማራ ወንድሜ ነው፣ ደቡብ ወንድሜ ነው፣ ጋምቤላ፣ ቤንሻንጉል፣ አፋሩ፣ ሶማሌ፣ ሁሉም ወንድሜ ነው። ስለዚህ በዘር በሀረግ መካፈል የለብንም። አማራ ኦሮሞን አግብቷል፣ ኦሮሞ ትግሬን አግብቷል፣ ትግሬ ወለዮን አግብቷል፣ ወለዮ ኮንሶን አግብቷል፣ ኮንሶ ደግሞ ጋምቤላውን አግብቷል፣ ጋምቤላው አፋሩን አግብቷል፣ አፋር ሶማሌን አግብቷል። አትለዩ። ስለዚህ አይጠቅመንም። በቃ ይሄ ጉዳቱ ለኛው ነው መልሶ። ይህን ቪዲዮ የምትከታተሉ እንግዲህ ልታዩት የሚገባ ነገር ቢኖር አንድነታችን ይበልጣል ሁሌም ከልዩነታችን። ስለዚህ እዛ ላይ መስራት አለብን። እሺ እንግዲህ ከምክሩ ስንመለስ አሁን ወደ ባቢሌ ጉዞ እያደረግን ነው። ወደ ባቢሌ ጉዞ በምናደርግበት ሰዓት ይሄ ተራራማ ቦታ በጣም ደስ የሚል አቀማመጥ ያለው ቦታ ነው ማለት ነው። እንጓዝ፣ አብረን እንጓዝ። ሀረር እስክንደርስ ስንጓዝ ከተሞቻችንን እያወቅን እንግዲህ ከጅጅጋ ወደ አደው፣ ከአደው ፋፈን፣ ከፋፈን ቦምባስ፣ ከቦምባስ IDP ን አልፈን ወደ ባቢሌ እየተንደረደርን ነው። በጣም ብዙ ፍተሻ ጣቢያዎችን አልፈናል። በተለይ ደግሞ አሁን ብራችን ተቀይሮ የለ፣ ከብሩ መቀየር ጋር ተያይዞ የተለያየ ህገወጥ እንቅስቃሴ እንዳይኖር፣ ወደ ላይ ከፍ እንዳይል እንዳይኖር ለመቆጣጠር የተቋቋሙ ጊዜያዊ የቁጥጥር ጣቢያዎችም አሉ ማለት ነው። ባቢሌም ከመግባታችን በፊት እነኝህን የምድር አቀማመጦች እያየን እንጓዛለን። ፍተሻ ለፍተሻ ወርደን ነው አሁን። በየቦታው ፍተሻ አለ። አሰልቺ ቢሆንም ግን ለሀገር ደህንነት ጠቃሚ ስለሆነ ደስ እያለን እየተፈተሽን በታማኝነት በግልጽነት እንሄዳለን። በስተግራ በኩል የምታዩት ይህን የተፈጥሮ ድንጋይ ነው ማለት ነው። ባቢሌ እንግዲህ ትታወቃለች የራሷ የሆነ፣ ባቢሌ ሲባል ለውዟ፣ ባቢሌ ሲባል ዝሆኗ፣ ባቢሌ ሲባል ያ ድንጋይ የምንለው ነገር አለ። እሱ ጋር አልደረስንም፣ እንደርሳለን። ይኸው የባቢሌ ድንጋይ ያችት ገባችልኝ። በእሷ እንግዲህ በተለይ የቱሪዝም ለጎብኚዎች በማሳየት በማስተዋወቅ ጠቃሚ ነገር አለው ማለት ነው። እንጓዝ እስኪ አብረን ባቢሌን ገብተን ለውዛችንን አይተን ዝሆኖቻችንን አይተን እንጓዛለን። መልካም ጉዞ ይሁንልን። አብራችሁኝ እየተጓዛችሁ ስላላችሁ በጣም አከብራችሁ፣ እግዚአብሔር ያክብርልኝ። እጅ ነስቻለሁ። እንሂድ አብረን።
ደርሰናል። ከተነሳን 70 ኪሎ ሜትሮችን አቋርጠን ባቢሌ ከትመናል ማለት ነው። አሁን ያው ባቢሌ ነው እየገባን ያለ ነው። በምናልፍበት ጊዜ መሀል ከተማውን አቋርጠን የምንሄደውና በከተማዋ በስተግራም ወይም በስተቀኝ ያሉትን ህንፃዎች የከተማዋን እድገት እንድትጎበኙም በዛ ጋብዛለሁ። አብራችሁኝ ስላላችሁኝ እግዚአብሔር ያክብርልኝ፣ አመሰግናለሁ።
ከፊታችን እንግዲህ ባቢሌን ጨርሰን ከወጣን በኋላ በተለያዩ ፍራፍሬና ሸንኮራ አገዳ የሚታወቅ አካባቢ በኦሮሚያ ክልል በምስራቅ ሐረርጌ፣ ምዕራብ ሐረርጌ፣ ምስራቅ ሐረርጌ ከሁለት አንዱ በዛ አካባቢ ስር ያለ ሸንኮራ አገዳ በብዛት ይመረታል። ማንጎ፣ ዘይቱና በብዛት ፓፓዬ ይመጣል። ኦ ይኸው አገኘናቸው። እንደውም ሸንኮራ አገዳ የሚሸጡትን መኪና በሚያልፍበት ሰዓት እያስቆሙ ይሸጣሉ። ለተሳፋሪውም ጥሩ ነው፣ ዋጋቸው ርካሽ ነው። አካባቢው ግን ለም ነው እዚህ አካባቢ ማለት ነው። እዚች ጋር እንግዲህ አንድ ድልድይ በጎርፍ ተጎድታ ትንሽ ጥገና ያስፈልጋታል። ለዛ ከጎኑ በተሰራው በሌላ ድልድይ ነው የምንጓዘው። ትንሽ maintenance ስለሚያስፈልገው አለበለዚያ አደጋ ያስከትላል። ይኸው እንደምታዩት ወደ መውጫው አካባቢ ላይ ጎድጎድ ማለት ነገር አላት ማለት ነው። መልካሙን ተፈጥሮ እያየን እዚህ ደርሰናል። እንግዲህ በጉዟችን ይኸው ለምለም ነው። ሀገራችን እኮ በእናታችሁ በጣም ምርጥ ነው። ሲዘንብ በተለይ የማያፈራው ነገር የለም። ይኸው green ነው አየሩ። ከተነሳን ጀምሮ ደግሞ ደመናማ ነው። ክረምቱ መውጫው ቢሆንም ግን ዝናብ አለ። ለምለም ነው ሳሩ፣ ተራራው፣ ሸንተረሩ ሁሉ አረንጓዴ ሆኗል። ይሄ አካባቢ እንግዲህ እንዳልኳችሁ በደንብ ፍራፍሬ ይታወቃል። ኤረር ምናምን የሚባልበት አካባቢ ነው ያለነው። ፍራፍሬዎች አሉ። ማንጎ በተለይ ሲደርስ ትልቅ ነው። ወቅታዊ ማንጎች አሉ። ትንሹም ትልቁም ማንጎ አለ። ፓፓያ አለ። አሁን ዘይቱና፣ ሸንኮራ ቅድም እንዳያችሁታል። እነኚህ ሁሉ እዚህ አካባቢ common የሚመረቱ ናቸው ማለት ነው።
ተጉዘን ተጉዘን ማይደረስ የለም እና ሀረር መግቢያ ላይ እየደረስን ጉዞአችን በጣም ፍጹም ሰላማዊና ደስ የሚል ነበረ። አሁን እንግዲህ ወደ ሀረር እየገባን ነው። የምናልፍባቸው ከተሞች ያሉትን ህንፃዎች ያሏቸው መልካም ተሞክሮዎች ሁሉ አሳይተናቸዋል። አሁን እንግዲህ ሀረር ከተማ ላይ ከጅጅጋ ሀረር እየገባን ነው። በጉዟችን ደስተኛ እንደሆናችሁ ተስፋ በማድረግ ከኛ ጋር አብራችሁን ስለተጓዛችሁ ደግሞ በማመስገን ሀረር ላይ ያለንን ቆይታ እንቀጥላለን ማለት ነው። እስካሁን እንግዲህ ብዙ ፍተሻዎችን አልፈናል። ሀረር መግቢያ ላይ obviously ይኖራል በፌዴራል ፖሊስ እና በጉምሩክ የሚኖር ፍተሻ፣ ያንን ሁሉ አልፈን እዚህ ደርሰናል። ሰላም ሰላም ይሁን ሀገራችን፣ ሰላም ይሁን መንገዳችን፣ ሰላም ይሁን አየሩ፣ ውሃው፣ ምድሩ ሁሉ ሰላም ይሁን። እንዲሁም ደግሞ ባራቴክ like፣ subscribe፣ share ማድረጋችሁን አትርሱ። Subscribe።
ሀረር ሀደሬ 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 ገብተናል። ከተሞቿን አይተናል። ውስጥ ለውስጥ እየሄድን ነው። በውስጥ ተጉዘን እንግዲህ እንወጣለን። መውጫችን የሚሆነው ወደ አለማያ ወይም ደግሞ ወደ ድሬዳዋ መስመር ድረስ እስከዛ ድረስ እንሄዳለን። እዛ እንግዲህ አካባቢ ላይ አራተኛ የሚባል ሰፈር አለ። አራተኛ ሲጨርሱ ደግሞ ማሬሳ ሀማሬሳ ዘይት ፋብሪካ በስሙ የተሰየመባት ትንሽዬ ከተማ አለች። አሁን ለነገሩ ሀረርና ሀማሬሳ ተገናኝተዋል። በፊት ትንሽ gap ነበር። አሁን ለምቶና ሰፍቶ ተገናኝተናል ማለት ነው።
እንግዲህ ከጅጅጋ ተነስተን ባዶ አድርገን ፋፈን፣ ከዛ ቦምባስ የወተቷን ከተማ የግመል ወተትን ከተማ ቆርጠን፣ ባቢሌ ለውዟ እንዲሁም ግሞሏ ያለበትን ቦታ አልፈን አሁን የደረስን ሀረር። ሀረርም ውስጥ ለውስጥ አቆራርጠን ወደ መውጫዋ ጋር ደርሰናል። መውጫችን እንግዲህ ሀማሬሳ ነው። ሀማሬሳ ትራፊኮች አስቆሙናል። ሀማሬሳ ዘይት ፋብሪካ። አብራችሁ ለተጓዛችሁ ምስጋናችን ላቅ ያለ ነው። በአራቴክን like፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ሰላም ቸር ቆዩልን። በሰላም ያገናኘን። እወዳችኋለሁ።